ራስሽን እስክትችይ ድረስ ማለት ነው። እስከዛ ድረስ ችግር የለውም፣ እኔ ጋ ይሆናል። ማገዝ ያለብን ነገር አግዝሻለሁ። ከዛ ልጁን ትወስጂዋለሽ ከዛም በኋላ ማለት ነው።
ራስሽን እስከምትቋቋሚ፣ ራስሽን እስከምትችይ ድረስ እስከዛ እኔ ጋር ይሆናል። ከዛ በኋላ ግን ራስሽ ከቻልሽ በኋላ ወደ ራስሽ ልጁ ትወስጂዋለሽ ብሎ እንግዲህ አብርሃም ቃል ገባላት። እንደዛ ስታንከራትተው፣ እንደዛ ጭርጭስ ስታረገው የነበረው፣ እንደዛ ስታናደዳን የነበረው መቅደስ ዛሬ በራሷ የ YouTube channel መጥታ እንግዲህ አብርሃምንም audience ኦችንም ጭምር ይቅርታ ጠይቃለች ማለት ነው። እኔ እኮ እውነት ለመናገር አብርሃም እኮ ጀግና ነው፣ የዋህ ነው፣ ከራሱ በላይ ለሌሎቹ ያስባል። በዙሪያው ላሉት ወጣቶች በሙሉ ማሳደግና መለወጥን ይፈልጋል የምለው እኮ በምክንያት ነው። ቤተሰብ፣ በምክንያት፣ በ confidence ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአብርሽና የመቅደስ ቪዲዮ ነው ማለት ነው። እንግዲህ ብዙ ስትረብሸን፣ ብዙ ስትቀውጥ የነበረችዋ፣ social media ው እሷ ከመጣች ጀምሮ ጦርነት ስታስነሳ የነበረው፣ አብርሃምና ሩታ ብጥብጥ ስታረጋቸው የነበረችዋ ያቺ ኮረሪማዋ መቅደስ እንግዲህ ዛሬ በራሷ የ YouTube channel ብቅ ብላለች ማለት ነው። እውነት ለመናገር ዛሬ በጣም አሳዝናኛለች። ለምን ቀለም አሳዘነችሽ? እንደዛ ዘረጦ እያልሽ እየሰደብሻት ትሉኛላችሁ። ዛሬ እንኳ እያለቀሰች እባክህ እርዳኝ፣ እኔ ልጄን ማሳደግ አልችልም፣ ጎዳና ላይ ጥዬው ልሰደድ ወይ ስትል የእውነት አንጀቴ ይበልታኛለች ማለት ነው። እንግዲህ የዋህ ስስ ልብ ያለው የዋሁ አብርሃም እባክሽ አታልቅሺ፣ ቀስ ብለሽ ተናገሪ፣ በቃ የምረዳሽ ነገር ካለ እረዳሻለሁ እያላት ነበረ። እንደሰማችሁት ስደት ሄደሽ ልጅሽን ጥለሽ ስደት ከምትሄጂ ኢትዮጵያ ላይ ቁጭ ብለሽ የ YouTube channel ልክፈትልሽና ስሪ ያላት ማለት ነው። አያችሁ አይደለ? አብርሃም እኮ ክፉ አይደለም፣ የዋህ ነው፣ ጎበዝ ነው፣ ጀግና ነው። ወጣቶችን ሁሉንም ወደ social media እንዲቀላቀሉ እንዲሰሩ ያደርጋል የምላችሁ እኮ በምክንያት ነው። እውነቴን ነው የምላችሁ፣ በምክንያት ነው። አብርሃም የጋሽዬ ልጅ እኮ ጀግና ነው፣ አንበሳ ማለት ነው። ገና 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 የኢትዮጵያ ወጣት አብርሃምን እየተከተለ፣ አብርሃምን እያየ ወደ social media ይመጣል ማለት ነው። ገና ብዙዎቹን ያሳድጋል። እውነቴን ነው የምላችሁ እና ዛሬ በጣም ነው የተደሰትኩት ማለት ነው። እንደዛ ስታንከራትተው የነበረው፣ እንደዛ ስታረገው የነበረው፣ በውሸት ልጅ ያንተ ነው እያለችው የነበረው ዛሬ እንግዲህ በአብርሃምን ይቅርታ ጠየቀችው ማለት ነው። Audience ንም ይቅርታ ጠይቃለች። ይቅርታዋ ልትቀበሉ ይገባል ማለት ነው። ሴት ልጅ ከመሆኗም የተነሳ እንግዲህ ይቅርታዋ ተቀብለን እንግዲህ ማበረታታት አለብን ማለት ነው። Subscribe አድርጓት። የእውነት እኔ በጣም አሳዝናኛለች። በጣም ነው ያሳዘነችኝ ስታለቅስ ማለት ነው። እባክህ ልጄ ይጎዳብኛል፣ እንደየህይወት ከሆነ ደግሞ ከአንተ ተላምዷል እያለች ነበረ ማለት ነው። አዎ ሁላችንም ደስ ብሎናል ከአብርሃም ጋር ስናየው አባትና ልጅ ነው የሚመስሉት ማለት ነው። እና ውዶችዬ ያው እኛ በመጀመሪያ እኔ በመጀመሪያ ተናግሬ ነበረ አብርሽ 400,000 ሲሞላ መቅደስንም የ YouTube channel ይከፈትላታል ብዬ ነበረ። እንግዲህ በቃሌ መሰረት ዛሬ የ YouTube channel ተከፍቶላታል ማለት ነው። ስለተከፈተላት የእውነት ነው የምላችሁ በጣም ነው ደስ ያለኝ ማለት ነው። እኔ ፊት ጊዜም ደስ ብያለሁ ተናግሬያለሁ ማለት የትኛውንም ወጣት ሊሰራ ከሆነ ልናበረታተው ይገባል ብያችኋለሁ። የኢትዮጵያ ኑሮ እንደምታዩት ነው። ሀገራችን ግማሹ በጦርነት፣ ግማሹ በመፈናቀል፣ ግማሹ በስደት፣ ግማሹ በኑሮ ውድነት እየተሰቃየ ነው ያለው። ስለዚህ እነዚህ ታዋቂ ዩቲዩበሮች ደግሞ እንደ አብርሽ ያሉ ጀግኖች ደግሞ የሚያመጧቸው ልጆችን ማበረታታት አለብን ማለት ነው። የእውነት በጣም ደስ ብሎኛል ዛሬ ማለት ነው። እውነቴን ነው የምላችሁ። ያው ብዙም አናዳናለች መቅዲ የኔ ዘረጦ ዝርጥርጥ በጣም ነው ያቃጠለችን ማለት ነው። ምክንያቱም አብርሽና ሩታ እንደዛ ቅውጥ ስታረጋቸው ማለት ነው። አብርሃምም ዛሬ ተናግረዋል ማለት ነው። ምን ትፈልጊያለሽ አሁን ከኔ? ህይወቴን በጥብጠሻል፣ ትዳሬን አሳጥተሽኛል፣ ሁሉ ነገር ብትንትን አድርገሽብኛል። አሁን ከኔ ጋር ምንድን ነው የምትፈልጊው እያላት ነበር ማለት ነው። እንደዛም ሆኖ ግን አልጨከነባትም ስታለቅስ ማለት ነው። እንደዛም ሆኖ አልጨከነባትም። እባክሽ እኔ ሰው ሲያለቅስ አልወድም፣ ቀስ ብለሽ አስረጅኝ፣ ችግር የለውም ምናምን እያላት ነበረ። እንግዲህ እንዳሰማችሁት እንዳያችሁም፣ ያላያችሁ ካላችሁ ደግሞ የአብርሽ የ YouTube channel ላይ ሄዳችሁ community ላይ share ተደርጓል። ገብታችሁ በዛው like አድርጓት፣ በዛው ደግሞ የምትለውን ስሙ። Subscribe ያላደረጋችሁ ደግሞ subscribe አድርጓት ማለት ነው። በቃ ችግር የለውም፣ እኔ ስደት ከምትወጪ የ YouTube channel ከፍቼ እሰጥሻለሁ፣ ትሰሪያለሽ። ሰርተሽ ራስሽን እስከምትችይ እስከምትጠነክሪ ድረስ እኔ ጋ ይሆናል። ከዛ በኋላ ምን ትያለሽ? ልጁን ትወስጂዋለሽ ብሏታል። በቃ famous ከሆነች በኋላ ማለት ነው። Famous ከሆነች በኋላ ይመችህ፣ ጀግናው የጋሽዬ ልጅ አብርሃም ይመችህ። እውነቴን ነው የምልህ፣ በጣም ነው የማከብርህ፣ በጣም ነው የማደንቅህ ማለት ነው። ገና አንተን ከዚህ በላይ ከዚህ በላይ ከዚህ በላይ ከዚህ በላይ ትልቅ ደረጃ ደርሰህ ሌሎቹንም በዙሪያዎች ያሉትን ወጣቶች በሙሉ ትልቅ ቦታ እንደምታደርስ ምንም ጥርጥር የለም። አየነው እኮ፣ እውነቴን ነው የምላችሁ። አብርሃም ወደ social media ከመጣ ጀምሮ ስንት ወጣት ነው YouTube ከፍቶ እያበረታታ ያለው ማለት ነው። YouTube መክፈትን ብቻ አይደለም፣ ስልክ ሁሉ እየገዛ ማለት ነው። ከሰማችሁ ዛሬ እኔም አግዝሻለሁ፣ share እያደረግኩ ቪዲዮ እየሰራው አግዝሻለሁ እያላት ነበረ ማለት ነው። ከዚህ በላይ ብርታት፣ ከዚህ በላይ ማገዝ ምንም ነገር የለም ውዶችዬ፣ እውነቴን ነው የምላችሁ። ሁላችንም እየተጋገዝን ትልቅ ቦታ መድረስ አለብን ማለት ነው። እናም አብርሽ እጅግ በጣም አድርገን ከልብ እናመሰግናለን። መቅድዬ ቅመሟ ማለት ነው። ይቅርታሽን ተቀብለናል። መልካም የስራ ጊዜ ይሁንልሽ። ጎብዘሽ በርትተሽ ስሪ። ከዚህ በኋላ ግን፣ አዎ ከዚህ በኋላ ግን በአብርሃምና በሩታ ህይወት ገብቼ አዝረጠርጣለሁ ብትይ ይኸው ነገርኩሽ፣ እናዝረጠርጥሻለን ማለት ነው። እንግዲህ ለአሁኑ ይቅርታሽ ተቀብዬሻለሁ ብሎሻል አብርሃም። አዎ ሲኮምተውም ይቅርታሽን ተቀብያለሁ ብሏታል ማለት ነው ውዶችዬ። እናም ይቅርታሽ ተቀብለዋል። ከዚህ በኋላ ደግሞ ሩታና አብርሽ ደግሞ በደንብ አቀራርበሽ አስታርቀሽ ደግሞ በይበልጥ audience ኡን እንድትይዥ audience ኡን ደግሞ እንዲወድሽ አድርጊ። በቃ አብርሃምና ሩታ ደግሞ እንዳጣላሻቸው እንዳለያየሻቸው በውሸት ነገር አሁን ደግሞ እውነታውን አውጥተሽ ደግሞ በይበልጥ አውጥታለች። በእርግጥ ትላንትና ማለት ነው የአብርሃምም ልጅ አይደለም ብላ ተናግራለች ማለት ነው። አሁን ደግሞ በይበልጥ እንግዲህ የሩታዬን ይቅርታ ጠይቀሽ ሁለታቸውን አስታርቂልን ነው ምልሽ ማለት ነው። በተረፈ ውዶችዬ ሰላማችሁ አላህ ያብዛልኝ። እወዳችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እኛንም አበረታቱን። የማዳን ቅመሞችንም አይዞ በርቱ፣ ጎብዙ ብላችሁ አበረታቱ። በተረፈ መልካም ምሽት ብያለሁ።